እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እንደገና እግዚአብሔርን እንድንሰማ እንድናመልክ ጌታ እግዚአብሔር ይህንን አዲስ ጠዋት፣ ይህንን አዲስ የትንሣኤ ማለዳ ከብዙ ነገር ነጥቆ ሰጥቶናል። ክብር ለእግዚአብሔር ይሁን። አንዳንዶች እሁድ እሁድ ወደ ቤተ ክርስቲያን ሲመጡ፣ ጌታን ለማምለክ ሲመጡ እሁድ ስለሆነ ብቻ እንደመጡ ያስባሉ፣ ወይም መደበኛ ፕሮግራም ስለሆነ ብቻ እንደመጡ ያስባሉ። እንደዚህ አታስቡ። በእውነት እግዚአብሔር ስለረዳችሁ ነው። እግዚአብሔር ይህንን ጊዜ ከብዙ ነገር ነጥቆ ስለሰጠን ነው። እግዚአብሔር እኛንም የእኛ የሆነውንም ነገር ሁሉ ስላጠረልን ነው። ክብር ለሱ ይሁን። እግዚአብሔርን እናመሰግናለን። እንግዲህ እግዚአብሔር በዝማሬ በአምልኮ ተናግሮናል። እነሱን እግዚአብሔር ይባርካቸው። አሁን ደግሞ ቅዱስ የሆነውን የጌታን ቃል እንሰማለን። መጽሐፍ ቅዱስ የያዝን ከወንጌላት የሉቃስ ወንጌልን እናወጣና ሉቃስ ወንጌል ምዕራፍ 9 ከቁጥር 28 እስከ 35 ያሉትን ዘጠኝ ቁጥሮች በጌታ ስም አነባለሁኝ። እንደምታውቁት የዕብራውያን ጸሐፊ ሲናገር ከጥንት ጀምሮ ይላል፣ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ደግሞ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን አደረገን ይላል። በማ በኩል ተናገረን? በልጁ በኩል ተናገረን ይላል። እንግዲህ በአዲስ ኪዳን የእግዚአብሔር ደስታ የሕይወታቸውም ሆነ የአገልግሎታቸው ግብ በማድረግ ካገለገሉ ከተመሰከረላቸው ጥቂት አገልጋዮች በቀዳሚነት ጌታችን ኢየሱስ ክርስቶስ ነው። ስለዚህ በሁለቱ ወንጌላት በተመሳሳይ መልኩ ከሰማይ ስለመጣው መለኮታዊ ድምፅ እግዚአብሔር አብ ስለ ልጁ የሰጠውን ምስክርነት እናነባለን። ሉቃስ ወንጌል ምዕራፍ 9 ከቁጥር 38 ጀምሬ አነባለሁ። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ቁጥር 29፣ ሲጸልይም መልኩ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብሩም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መምጣቱ ይነጋገሩ ነበር። ነገር ግን ጴጥሮስና ከእርሱ ጋር የነበሩ እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆሞ የነበሩትን ሁለት ሰዎች አዩ። ቁጥር 33፣ ከእነርሱም ሲለይ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ላንተ አንድም ለሙሴ ለኤልያስም ሦስት ዳሶች እንስራ አለው። የሚለውንም አያውቅም ነበርና። ይህንንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ምን አድርጉት የሚል አይሰማኝም፣ ስሙት የሚል ድምፅ መጣ ይላል። እስቲ ሁላችንም እንቆምና እንደገና የማቴዎስ ወንጌልን እናነብና በጣም አጭር ነገር እንካፈላለን። ይሄው ክፍል ማቴዎስ ደግሞ እንዲህ ባለ ሁኔታ ይገልጸዋል። ማቴዎስ ወንጌል ምዕራፍ 17ን እናወጣና ከቁጥር 1 ጀምሬ አነበዋለሁ። ሉቃስ ከ8 ቀን በኋላ ነው የሚለው። ማቴዎስ ደግሞ ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእነርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድ በዚህ ሦስት ዳስ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። ቁጥር 5፣ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ምን አድርጉት? ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ቁጥር 7፣ ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው ይላል። ክብር ለእግዚአብሔር ይሁን። በዚህ መንፈስ ሆነን እንጸልያለን። አሁን ያነበብኩት ይሄ የጌታ ቃል ሁላችንም አስተምረነው፣ ሰብከነው፣ ተሰብከንም ሊሆን ይችላል። ከዛሬ ብዙ ዓመታት በፊት ጌታችን ኢየሱስ ክርስቶስ ከደቀ መዛሙርት ጋር እግዚአብሔር በሕይወቱ ያደረገውን ታላላቅ ነገር የሚገልጽ ነው። ዛሬ ግን እነግራችኋለሁ፣ የአምላኬ ቃል አያረጅም። የእግዚአብሔር ቃል ሕያው ነው። ክብር ለእግዚአብሔር ይሁን። ይህንን ከተረዳን ከኔ ጋር ሶስት ጊዜ መዝሙር እንዘምረዋለን። የአምላኬ ቃል አያረጅም። የእግዚአብሔር ቃል ሕያው ነው። ክብር ለእግዚአብሔር ይሁን። ዛሬም ይሄ ቃል በሕያውነቱ በመካከላችን ይሰራል። ይሄ ቃል ዛሬም በሕያውነቱ እንቆቅልሻችንን ይፈታል፣ ቀንበራችንን ይሰብራል። ክብር ለእግዚአብሔር ይሁን። የአምላኬ ቃል፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል፣ የአምላኬ ቃል አያረጅም፣ የኢየሱስ ቃል ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል ለመጨረሻ አያረጅም፣ የኢየሱስ ቃል ከሚያምኑት ጋራ። ጌታ ሆይ፣ እንደ ዘመርነው ያንተ የአምላካችን ቃል አያረጅም። ያንተ የአምላካችን ቃል ሕያው ነው። ያንተ የአምላካችን ቃል ዛሬም የሚሰራ ነው። ጌታ ሆይ፣ በዚህ ሰዓት የሚሰራውን ሕያው የሆነውን ድምፅህን፣ ሕያው የሆነውን ቃልህን ከፍተናል። እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ጌታ ሆይ እለምንሃለሁ፣ ይሄ ቃል በሕይወታችን እንዲሰራ፣ ይሄ ቃል ቋጠሯችንን እንዲፈታ፣ ይሄ ቃል ቀንበራችንን እንዲሰብር በኢየሱስ ስም ጸለይኩኝ። ጌታ ሆይ፣ በዚህ ጊዜ በድምፅህ ልንፈወስ ወደን ወደዚህ መጥተናል። እግዚአብሔር፣ ከምንሰማው መለኮታዊ ድምፅ የተነሳ ቀንበራችን እንዲሰበር፣ እንቆቅልሻችን እንዲፈታ፣ እንደገና ተስፋችንን አንስተን እግዚአብሔር መራመድ መቀጠል እንዲሆንልን እግዚአብሔር ሽተን ወደዚህ መጥተናል። በዚህ ሰዓት እለምንሃለሁ የኔ ጌታ፣ የቃልህን ብርሃን አብራልን፣ የቃልህን ደጆች ክፈትልን። እግዚአብሔር፣ እኛ የምንፈልገው ቃልህን ነው። እኛ የምንፈልገው ድምፅህን ነው። እግዚአብሔር፣ ባሪያዎችህ እንደጸለዩ ካንተ ወደ ማን ይኬዳል? አንተ እኮ የዘላለም የሕይወት ቃል አለህ አሉ። ኦ ሃሌሉያ! የሕይወት ቃል ያለህ አንተ ነህ። ሕይወት ላጣንበት ነገር ሕይወት የሚሰጠን የሕይወት ቃል ያለህ አንተ ነህ። ዛሬ የዘጋነውን ፋይል የሚከፍት ያንተ ድምፅ ይምጣ። ዛሬ የጣልነውን ነገር ሊያነሳን የሚያስችል ያንተ መለኮታዊ ድምፅ ይምጣ። እግዚአብሔር፣ በትይዩአችን ሰማያት ይከፈት። ኦ ሃሌሉያ! ከሚመጣው መለኮታዊ ድምፅ የተነሳ የሕዝብ እንቆቅልሽ ይፈታ።
እግዚአብሔር ሕዝብ ወደ ቤት ሲመጣ፣ ወደ አደባባይ ሲመጣ፣ ወደ አንተ ሲመጣ እግዚአብሔር በብዙ የህይወት ጥያቄ፣ በብዙ ቋጠሮ፣ እግዚአብሔር በብዙ መጨነቅ መጥቷል። እኔ ግን እለምንሃለሁ ጌታ ሆይ፣ በዚህ ሰዓት ከሚመጣው መለኮታዊ ድምፅ የተነሳ የሕዝብ ቀንበር ይሰበር፣ የሕዝብ እንቆቅልሽ ይፈታ። ኦ ሃሌሉያ! እናመሰግንሃለን ጌታ ሆይ። ቃልህን እንደ ሰው ቃል አድርገን እንዳንሰማ እርዳን። ቃልህን እንደ መለኮት ቃል አድርገን እንድንቀበል ጸጋህ ይብዛልን። ሁሉ ለአንተ ክብር ይሁን። እኔንም ባሪያህን እርዳኝ። መጽሐፍትን እንድናስተውል አእምሯችንን ለቅዱስ ቃል ክፈትልን። ልባችን ለቅዱስ ቃል ይከፈት። እግዚአብሔር ለሚመጣው መለኮታዊ ድምፅ እልከኞች እንዳንሆን፣ ልባችን እንዳይደነድን በጌታ በኢየሱስ ስም እለምንሃለሁ። ተመስገን። ሁሉ ለአንተ ክብር ይሁን። በኢየሱስ ክርስቶስ ድንቅ ስም አሜን፣ አሜን። አንድ ጊዜ በ90ዎቹ ዓመተ ምህረት ነው የሚሆነው፣ ረጅም ጊዜ ነው። አንድ በዕድሜ የገፉ የቤተ ክርስቲያን አባት በአንድ ወቅት በትልልቅ የአገልጋዮች ኮንፈረንስ ላይ ተጋብዘው ለአገልጋዮች መንፈሳዊ ምክር እንዲሰጡ ተጠይቀው እንደነበረ አስታውሳለሁ። እና እኚህ አባት በሚገኙበት ጉባኤ ለመካፈል እኔም እድሉን አግኝቼ ነበር። እና በጣም ብዙ ሰዎች የእሳቸውን ምክር ለመስማት ከተለያየ ስፍራ ተሰብስበው ነበር በጥሪ። እና እኚህ አባት ጥሪያቸውን አክብረው በዛ ፕሮግራም ላይ ይገኛሉ። እና ጊዜያቸው ደርሶ መድረክ ላይ ከወጡ በኋላ ስለተጋበዙ እግዚአብሔርንም አመስግነው የጠሯቸውንም ባርከው የተሰበሰቡትን የአገልጋዮችን ጉባኤ አንድ ጥያቄ ጠየቁ። ዳግመኛ ብትጋብዙኝ፣ ሁለተኛ ብትጋብዙኝ የምሰጣችሁ ምክር አንድና አንድ ነው አሉ። እና ይህንን ምክር ደግሞ ተግባራዊ የምታደርጉ ከሆነ በሕይወት ዘመናችሁ ሁሉ ተጠቃሚ ትሆናላችሁ ብለው ተናገሩ። ከዛ እኚህ አባት ፊታቸውን ወደ ሕዝቡ አዞሩና አንድ ጥያቄ ለሕዝቡ ጠየቁ። ምክሬን ለመስማት ፍቃደኛ ናችሁ ብለው ጠየቁ። መቼም ምን እንደሚሉ፣ ሕዝቡ ምን እንደሚመልስ እርግጠኛ ናችሁ አይደል? ምንድን ነው የሚመልሰው? አዎ ብለው መለሱ። ከዛ ጥቂት ከቆዩ በኋላ እጃቸውን ወደ ሰማይ ዘርግተው ሁለት መሰረታዊ ነገር ተናግረው ከምስባኩ ወረዱ። እነዚህን ሁለት ነገር ለመስማት ፍቃደኛ ናችሁ? ናችሁ? እሺ፣ አንዳንዶቻችሁ እንዳልሆናችሁ ነው የሚመስለው። ናችሁ? ያ የአገልጋይ ጉባኤ የሰውየውን መንፈሳዊ ሕይወት፣ በጌታ ያላቸውን የቆይታ ጊዜ፣ በነዛ ጊዜያቶች ውስጥ ስለ ጌታ የከፈሉትን ዋጋ ያቅ ስለነበረ ለዚህ ጥያቄ ድምፃችንን ከፍ አድርገን ነበር አዎ ብለን የጮኽነው። ሁሉም ሰው እሳቸው የሚሰጡትን ምክር ለመስማት እስክሪብቶውን አውጥቶ ደብተሩን አዘጋጅቶ አይን አይናቸውን እያየ ይጠብቅ ነበር። እኚህ አባት 2 ደቂቃ እንኳን የሚሞላ አይመስለኝም፣ ሁለት ነገር ተናግረው ከምስባኩ ወረዱ። የመጀመሪያው እንዲህ አሉ። እጃቸውን ወደ ሰማይ ጠቁመው እንዲህ አሉ፣ እሱን ስሙት አሉ። ሁለተኛ ደግሞ እንደዚህ አሉ፣ እግዚአብሔርን ደስ የሚያሰኝ ሕይወት ይኑራችሁ ብለው፣ እግዚአብሔር ይባርካችሁ ብለው ከምስባኩ ወረዱ። በጣም አጭር ስብከት ነው፣ ግን ደግሞ ዘመን ተሻጋሪ የሆነ መልእክት ነው። እኔ ከዛን ቀን ጀምሬ የትኛውንም ነገር ለማድረግ ስነሳ ደግሞ ሳደርግ አንድ ጥያቄ ራሴን እጠይቃለሁ። ይሄ ያሰብኩት ሐሳብ፣ ይሄ የማደርገው ነገር እግዚአብሔርን ደስ ያሰኛል ወይ ብዬ እጠይቃለሁ።
ዛሬ እግዚአብሔር እድሉን እንደሰጠው አገልጋይ እባርካችኋለሁ። እግዚአብሔርን ደስ የሚያሰኝ ማንነት እግዚአብሔር ይስጣችሁ። አሁን ባነበብኩት በዚህ በሉቃስ ወንጌል ውስጥ ቅድም እንደነገርኳችሁ እንግዲህ እኛ ሕይወታችንንም ሆነ አገልግሎታችንን እንድንመራበት እግዚአብሔር ሞዴል አድርጎ የሰጠን ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ሶስት ደቀ መዛሙርትን፣ ሶስት አገልጋዮችን መረጠና ወደ ረጅም ተራራ ወጣ ይለናል የሉቃስ ወንጌል ምዕራፍ 9። ማንን ማንን ነው የመረጠው? እስቲ ንገሩኝ። ያለበለዚያ እንዳከማለን። ማንን ማንን ነው የመረጠው? አረ ንገሩኝ እንዴ! ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ ይላል። አንዳንድ ሰዎች ይጠይቃሉ፣ ለምንድን ነው ከደቀ መዛሙርት መካከል እነዚህ ሶስት ሰዎች የመረጠው ይላሉ። እንግዲህ ምንም ሌላ የተለየ መመዘኛ የለም። ግን እነዚህ ሰዎች በደቀ መዛሙርት መካከል እንደ አዕማድ የሚታዩ ናቸው። ደግሞ በጣም ትልልቅ አገልግሎት ያገለገሉ ሰዎች ናቸው። ደግሞ እግዚአብሔር በስራው ጻድቅ ነው። እነሱን ሲመርጥ መረጠና ወደ ረጅም ተራራ ወሰደ። ከዛ በኋላ የሆነው ነገር ይገርመኛል። ዛሬ ለሁለት መሰረታዊ ጥያቄዎች ምላሽ እንድንሰጥ ነው የምፈልገው። አንደኛው ነገር እግዚአብሔር በሕይወታችን፣ በአገልግሎታችን፣ በኑሯችን፣ በድርጊታችን ሲደሰት ምንድን ነው የሚሆነው ነገር? ሁለተኛው ነገር ደግሞ እግዚአብሔር እንዲደሰት እኛ ምንድን ነው ማድረግ ያለብን ነገር? እነዚህን ሁለት ሀሳቦች በየተራ እናያቸዋለን። እንግዲህ ተመልከቱ፣ በዛ ተራራ ላይ ኢየሱስ ሲጸልይ ብዙ ነገር ነው የሆነው። ከሆነው ነገር መካከል አንዱ ሰማይ ተከፍቶ ድምፅ ከሰማይ መጥቶ ስለ ኢየሱስ ተናገረ። ምንድን ነው የሚለው? በእርሱ ምን የሚለኝ አይሰማኝም፣ ደስ የሚለኝ። ይሄ እንግዲህ ከሰማይ የመጣ መለኮታዊ ድምፅ ነው። በእርሱ ደስ የሚለኝ። እግዚአብሔር በእኛ ሲደሰት፣ ግድ የለም የእኛን ላቆየው፣ በክርስቶስ ስለተደሰተ ምንድን ነው የሆነው ነገር? ዛሬም እግዚአብሔር ሲደሰት ምንድን ነው የሚሆነው ነገር? በእርሱ ደስ የሚለኝ አለ። እሺ፣ ከተደሰተበት ምንድን ነው የሆነው ነገር? ቶሎ ቶሎ ብዬ አራት ነገር ልናገር። የመጀመሪያው ነገር እንደዚህ ይላል፣ ሲጸልይም የፊቱ መልክ ምን ሆነ ይላል? ተለወጠ። የመጀመሪያ የሆነው ነገር በክርስቶስ ኢየሱስ ሕይወት በዛ ተራራ እግዚአብሔር በልጁ በመደሰቱ ምክንያት የሆነው ነገር ምንድን ነው ብትሉ ለውጥ ነው። ለውጥ፣ እስቲ ለውጥ በሉ። ለውጥ ነው የሆነው። የፊቱ መልክ ተለወጠ ይላል። ይሄ ብቻ አይደለም። እንደውም የፊቱ መልክ ብቻ ሳይሆን ከፊቱ መልክ አልፎ ስለለበሰው ልብስ ሁሉ ይናገራል። አይደለም? ምንድን ነው የሚለው? የፊቱ መልክ ተለወጠ፣ ልብሱም ምን ሆነ ይላል? ተብለጭልጮ ምን ሆነ ይላል? ነጭ ሆነ ይላል። ይሄንን ማንም በሐሳብ አይኑ ሊያይ አይችልም። ምክንያቱም በጣም ከባድ ስለሆነ። ይሄንን እኮ ባዩ ጊዜ ደቀ መዛሙርት ወድቀው ነው የሰገዱት፣ ከባድ ስለነበረ። ግን እግዚአብሔር በልጁ በኢየሱስ ክርስቶስ ስለተደሰተ፣ ደስ ስለተሰኘ የሆነው የመጀመሪያው ነገር ለውጥ ነው። እኔ አሁን ይህን ጉባኤ ልጠይቅ እስቲ፣ ለውጥ የምትፈልጉ? ማንም ሰው ለውጥ ይፈልጋል። ለውጥ ይፈልጋል። በእውነት እኔ መለወጥ እፈልጋለሁ። በእግዚአብሔር መንፈስ ተነክቼ እግዚአብሔር በእኔ ተደስቶ ይሄ ውጫዊ የሆነ ነገር ሲበራ ማየት እናፍቃለሁ። ለውጥ እንፈልጋለን አይደለም? ግን ለውጥ የሚመጣው እግዚአብሔር በድርጊታችንም በሐሳባችንም ምን ሲሆን ነው? ሲደሰት ነው። ይኸውላችሁ እግዚአብሔር ካልተደሰተ የሚሆን ምንም ነገር የለም።
ማለት በዚህ ተራራ ላይ እነዚህ ትልልቅ ነገሮች እናያለን። አንድ ሶስት አራት ነገሮች የሆኑት ለምንድን ነው ብለን ስንጠይቅ የመጀመሪያው ምክንያት እግዚአብሔር በልጁ ስለተደሰተ ነው። ሲደሰት ምን ይሆናል ብትሉ ለውጥ ይሆናል። እና ፊቱ በራ ማለት እሱ መለኮት ነው፣ ይታወቃል። አምላክ ነው፣ ይታወቃል። ግን በዚህ ጊዜ ደግሞ የተለየ ክብር በእርሱ ላይ እናያለን። ፊቱ በራ። በበራ ፊት ማንም መቆም አይችልም። በበራ ፊት አጋንንት መቆም አይችልም። በበራ ፊት ወገኖቼ ምንም የሚገዳደር ነገር መቆም አይችልም። የመጀመሪያው ነገር የሆነው ፊቱ በራ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ሲደሰት በሕይወታችን ከሚሆነው የመጀመሪያው ነገር እሱ ነው። ወደ ሌላ ክፍል ሳንሄድ ማለት ነው። ሁለተኛው የሆነው ምንድን ነው ብትሉ መለኮታዊ ተአምራት ሆነ። እስቲ ይህንን ተአምራት ላሳያችሁ። ተመልከቱ፣ እንደዚህ ይላል። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ነበሩ ይላል። ከየት መጡ? ከየት መጡ? ይሄ ለእኔ መለኮታዊ ተአምራት ነው የሆነው። በእርግጥ በእግዚአብሔር ፕሮግራም የሆነ ነው። ሲመጡ ዓላማ አላቸው። ምክንያቱም ሉቃስ እንደውም ሲነግረን የመጡበትን ዓላማ ሁሉ ይናገራል አይደለም? በኢየሩሳሌም ሊፈጸም ስላለው ስለ መምጣቱ ይነጋገሩ ነበረ ይላል። ማቴዎስ ያንን አይገልጽም፣ ሉቃስ ግን ይህንን ይናገራል። እነዚህ ትልልቅ የብሉይ ኪዳን አንበሶች ሙሴና ኤልያስ በግራና በቀኝ ሆነው ከኢየሱስ ጋር ነበሩ። ይሄ ለምንድን ነው የሆነው ብትሉ በአንድ ትንፋሽ እግዚአብሔር አብ በልጁ በኢየሱስ ክርስቶስ ምን ስላደረገ ነው? አይሰማኝም፣ አልለቃችሁም፣ ንገሩኝ። ስለተደሰተ ነው። እግዚአብሔር በድርጊታችንም በሐሳባችንም ሲደሰት ወገኖቼ ተአምራት ይሆናል። የእግዚአብሔር ሐሳብ እነሱን ለማሳየት አይደለም እኮ፣ ግን የእግዚአብሔር ደስታ ኃይላችን ነው ስለሚል የእግዚአብሔር ደስታ፣ እግዚአብሔር ደስታውን ለመግለጥ በፍጹም በሰው አእምሮና ልብ የማይታሰብ ነገር አደረገ። እነዚህ ደቀ መዛሙርት ይሄንን ተመለከቱ፣ ሙሴን አዩት። ይኸውላችሁ እነዚህ ሶስቱና ሙሴና ኤልያስ የኖሩበት ዘመን በጣም የተራራቀ ነው። አይደለም ሶስቱ ደቀ መዛሙርት ኤልያስና ኤልሳን ሊያውቁ ቀርቶ፣ ሙሴና ኤልያስን ሊያውቁ ቀርቶ ሙሴና ኤልያስ እንኳን አይተዋወቁም። በሚገርም ሁኔታ ግን እግዚአብሔር በልጁ ስለተደሰተ በብሉይ ኪዳን የተጠቀመባቸውን የቤተ ክርስቲያንን አባቶች አመጣና አሳየ። ይሄ ጌታ ዛሬም በሕያውነቱ በዙፋኑ ላይ ነው። እግዚአብሔር ይመስገን። አንተ እግዚአብሔርን ደስ የሚያሰኝ ሕይወት ኑር እንጂ፣ አንቺ እግዚአብሔርን ደስ የሚያሰኝ ሕይወት ኑር እንጂ፣ በሐሳብሽም በድርጊትሽም፣ በሐሳብህም በድርጊትህም እግዚአብሔርን ደስ አሰኘው እንጂ እግዚአብሔር ተአምራት በመስራት ወደ ሕይወት ይመጣል። ይመጣል፣ የኔ ጌታ ይመጣል። እግዚአብሔር ይመጣል። የተዘጋን በር ሊከፍት ይመጣል። በዙሪያ ያሉ ሰዎችን የሚያስደንቅ ነገር ለማድረግ እግዚአብሔር ይመጣል። ብቻ በድርጊትህ፣ ብቻ በሐሳብህ እግዚአብሔርን ደስ የሚያሰኝ ማንነት ይኑረን። ሶስተኛ የሆነው ነገር ይገርመኛል። እንዲህ ይላል ቁጥር 34 ላይ ሁለት ነገር መጣ ይለናል። መጀመሪያ አንዱን ላስቀድም። ደመና መጣ ይላል አይልም? እስቲ ቁጥር 34ን አንብቡ። ምንድን ነው የሚለው? ይህንንም ሲናገር ደመና ምን ሆነ ይላል? መጣ ይላል። እስቲ ደመና መጣ በሉ። ዋው! አንድ በጣም የምንወደው የቤተ ክርስቲያን ሽማግሌ በደመና ውስጥ ግቡ ብሎ ይባርከናል። ደመና በጣም ደስ ይላል በእውነት። ደመና ለጌጃ ይመጣል። ደመና ለጌጃ መጥተዋል። ክብር ለእግዚአብሔር ይሁን። ይኸውላችሁ ደመና በብሉይ ኪዳን በጣም ብዙ ጊዜ ነው የተጠቀሰው።
ምንድን ነው ደመና የሚያሳየን? የደመና ጥቅም ምንድን ነው ብትሉ አንድ ሁለት ነገር ልንገራችሁ። ደመና የእግዚአብሔር የሕልውናው መገለጫ ነው። ደመና አለ ማለት ማን አለ ማለት ነው? እግዚአብሔር አለ ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር የክብሩ የመኖሩ መገለጫ መታወቂያ ነው ደመና። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ ደስ ስለተሰኘ ምን መጣ? ለጌጃ ደመና ይምጣ፣ ደግሞ ይመጣል። ክብር ለእግዚአብሔር ይሁን። ማለት የእግዚአብሔር ክብር ማለቴ ነው፣ ሌላ ነገር እኮ አይደለም። ደመና የእግዚአብሔር ክብር ነው። የእግዚአብሔር የመኖር መገለጫ ነው። የእግዚአብሔርን ሕልውና sense የምናደርግበት መሳሪያ ነው ደመና። ይሄ ደመና መጣ። ለምን መጣ ስትሉ እግዚአብሔር አብ በልጁ በኢየሱስ ክርስቶስ ምን ስለሆነ አይሰማኝም፣ ስለተደሰተ ነው። ዛሬ ለጌጃ፣ ዛሬ ለእያንዳንዳችሁ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን ደመና ትፈልጋላችሁ? የእግዚአብሔርን ክብር ትፈልጋላችሁ? ነግራችኋለሁ። ዛሬም ይሄ ጌታ በዙፋኑ ላይ ነው ያለው። የሁላችሁ ደመናን በትይዩአችን ለመልቀቅ፣ ደመናን በትይዩአችን ለመላክ እግዚአብሔር እየጠበቀ ያለው አንተ በድርጊትህና እንደገናም በሐሳብህ እግዚአብሔርን ደስ እስክታሰኘው ነው። እግዚአብሔርን ደስ ካሰኘ ያዛል። እኔ ጌታ ደመና ምን ሆነ ይላል። እስቲ መጣ በሉ። መጣ፣ ደመና መጣ። ይሄ ደመና ለምንድን ነው የመጣው? ለምንድን ነው ይሄ ደመና የመጣው? በሌላ አገላለጽ ይሄ ክብር ለምንድን ነው የመጣው? መጽሐፉ በግልጽ ይነግረናል አይደለም? ከዛ ይሄ ደመና ከመጣ በኋላ ሁልጊዜ ደመና ሲመጣ ወገኖች፣ ደመና ማለቴ የእግዚአብሔር ክብር ሲመጣ የሚሆን ነገር አለ። ይኸውላችሁ የእግዚአብሔር ክብር ሲመጣ ሙሴን ሊያሳየን አይደለም። የእግዚአብሔር ክብር ሲመጣ ኤልያስን ሊያሳየን አይመጣም። የእግዚአብሔር ክብር ሲመጣ እነዛ ከስር ያሉትን አገልጋዮችን ሊያሳየን አይመጣም። የእግዚአብሔር ክብር ሲመጣ የኢየሱስ ክርስቶስን ሕይወት ማዕከል ለማድረግ ነው። ግዴላችሁም አሜን በሉ። ኢየሱስን አጉልቶ አድምቆ ለማሳየት ነው የእግዚአብሔር ክብር የሚመጣው። ስለዚህ በዚህ በወረደው ደመና፣ በወረደው የእግዚአብሔር ክብር፣ እሱ በደመና ውስጥ አንድ ድምፅ መጣ። ድምፅ መጣ። ክብር ለእግዚአብሔር ይሁን። ምን የሚል ድምፅ መጣ? አንዱ በረከት እሱ ነው። ድምፅ መጣ። ደመና ሲወርድ ወገኖቼ ድምፅ ይመጣል። ዛሬ ድምፅ የምትፈልጉ ሰዎች ይመጣል ድምፅ። ደመናው ሲወርድ ድምፅ ይመጣል። እና ምን የሚል ድምፅ መጣ? እኔ በጣም ሰፍ ብዬ ይሄንን ጠበቅኩ። ምን አይነት ድምፅ ነው የመጣው? ስለ ኤልያስ የሚናገር ድምፅ አይደለም። ስለ ኤልሳ የሚናገር ድምፅ አይደለም። ስለ ያዕቆብ፣ ስለ ዮሐንስ፣ ስለ ጴጥሮስ የሚናገር ድምፅ ነው አይደለም የመጣው ድምፅ። ዛሬ እነግራችኋለሁ። ድምፅ እንዲመጣ የምትፈልጉ ከሆነ የምትፈልጉት ድምፅ የሚመጣው ለምትፈልጉት አይነት ሰው አይደለም። እና ይሄ የመጣው ድምፅ እንደዚህ የሚል ነው። ምንድን ነው የሚለው? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ካለ በኋላ እርሱን ምን አድርጉት? ክርስቶስን ማዕከል ያደረገ አገልግሎት ለመስጠት ነው የእግዚአብሔር ደመና የሚወርደው። የእግዚአብሔር ደመና የሚወርደው እርሱን ስሙት ለማለት ነው። እርሱን ስሙት የማይል ደመና እግዚአብሔር ከኛ ያርቀው። አሜን። ሙሴን የሚያተልቅብን፣ ኤልያስን የሚያተልቅብን ደመና እግዚአብሔር ከኛ ላይ ያንሳው። እኔ ለጌጃ የምናፍቀው እንደ አገልጋይ የልቤ ምኞት አምሮት ደመናው ይምጣ እላለሁ። ግን ሲመጣ ይሄ ደመና ወገኖቼ የሆነ ነገር ለመፍጠር አይሁን። አንዳንዶች የእግዚአብሔርን ክብር የሚናፍቁት ጥሩ ነው። እኔ የምናፍቃለሁ እንደሱ አጋንንት ሲጮህ ማየት፣ እዛ ጋር እንደዚህ ሆነ፣ እዚህ ጋር እንደዚህ እንደሆነ ለማለት እሱ እኮ ዋና ነገር አይደለም ወገኖች። ኢየሱስ ከከበረ እሱ ጎልቶ ከታየ፣ ደመና ለሱ ከመጣ አጋንንት ይጮዋል። አሁን አጋንንት ይጮዋል። አሁን የህይወት ጥያቄ ይመለሳል። አሁን የኔ ምኞት ወገኖች፣ የኔ አምሮት ይሄ ነው። ደመናው መጥቶ ኢየሱስ በጌጃ ከብሮ ማየት፣ የእግዚአብሔር ክብር የሆነው እሱ ጎልቶ ማየት። እንዴ፣ ይሄ ሁሉ ዋጋ የተከፈለው፣ እነዚህን ሶስት ደቀ መዛሙርት ከነበሩበት ስፍራ ጠርቶ ኢየሱስ ለብቻቸው የወሰዳቸው፣ ወደ ተራራ የወጣው፣ ያ ሙሴና ኤልያስ የመጡት፣ ያ ብርሃን የበራው፣ ይሄ ሁሉ የሆነው ለምንድን ነው ብትሉ በአንድ ትንፋሽ ኢየሱስን ለማሳየት ነው። በቃ ኢየሱስን ስሙት ለማለት ነው። የእግዚአብሔር ክብር፣ የእግዚአብሔር ደመና ሲወርድ ወገኖች የሚሆነው ነገር ይሄ ነው። ጌታ ይከብራል፣ ጌታ ይዘመራል፣ ጌታ ይሰበካል፣ ጌታ ይጸለያል። ሌላ አጀንዳ፣ ሌላ ቢዝነስ አይኖረንም። ለእንደዚህ ከሆነ ደመናው ይምጣ። አሜን። እስቲ አሜን በሉ። አዎ፣ ሌላው የሆነው ነገር ይሄ ነው። ደመና መጣ። ከዛ በኋላ የእግዚአብሔር ድምፅ መጣ። እግዚአብሔር ሲደሰት አራት ነገር ይሆናል ብያለሁ። ከክርስቶስ ሕይወት ተነስተን እግዚአብሔር በልጁ በኢየሱስ ክርስቶስ በመደሰቱ ምክንያት አራት ነገር ሆነ። ምን ሆነ? እስቲ ንገሩኝ። አንደኛ እሸልማለሁ። ምን ሆነ? ልውረድ ከሰርኩ። ምንድን ነው የሆነው? አንደኛ ምን ሆነ ብያችኋለሁ። የፊቱ መልክ ምን ሆነ? ተለወጠ። ለውጥ አየን ማለት ነው። ለውጥ አየን። በቃ ለውጥ አየን። ለውጥ አየን። እሱን ያዙልኝ። ሁለተኛ እግዚአብሔር በልጁ በኢየሱስ ክርስቶስ በመደሰቱ ምክንያት መለኮታዊ ተአምራት ሆነ። እግዚአብሔር ሰማይን ከፍቶ እነዛን የብሉይ ኪዳን አንበሶች ሙሴንና ኤልያስን አመጣቸው። ዋው! ከዚህ የሚበልጥ ምን ነገር አለ? ሶስተኛው ደመናው መጣ። አሁን ደመና ይውረድ እያልን እንዘምር አይደለም? ደመና እያልን ይውረድ። ከዛ ደግሞ ከደመና ውስጥ ደግሞ ድምፅ መጣ። ከሰማይ፣ ከመለኮት፣ ከሰማይ፣ ከስላሴ ጉባኤ መልእክት መጣ። እሱን ስሙት የሚል፣ እሱን ብቻ ስሙት የሚል ድምፅ መጣ። ዛሬ እግዚአብሔር የሚደሰተው በእኔና በእናንተ የሚደሰት ከሆነ እነዚህ ነገሮች ይሆናሉ፣ ይሆናሉ። እኔ ልንገራችሁ፣ አሁን ተንበርክካችሁ ጌታ ሆይ እባክህ ለውጥ ይምጣ የምትሉ በጌጃ ተንበርክካችሁ እባክህ ተአምራትን የምትሉ፣ ተንበርክካችሁ እባክህ ደመና ይምጣ የምትሉ፣ ተንበርክካችሁ እባክህ ስለዚህ ጉዳይ ድምፅህን ላክ የምትሉ ሰዎች ዛሬ እኔ የጸሎት ርዕሳችሁን አስለውጠዋለሁ። እንደዚህ ብላችሁ ጸልዩ። እግዚአብሔር ሆይ በእኔ ሐሳብ፣ በእኔ ድርጊት አንተ ተደሰት። አንተ ስትደሰት ያን ጊዜ ለውጥ ይመጣል። አንተ ስትደሰት ተአምራት ይሆናል። አንተ ስትደሰት ደመና ይወርዳል። አንተ ስትደሰት ድምፅ ይመጣል። ወንድሜ፣ እግዚአብሔር ካልተደሰተ በሕይወትህ ትቀጥላለህ ባለህበት። እግዚአብሔር በድርጊትህ፣ እግዚአብሔር በአሰራርህ ካልተደሰተ፣ በወታደር ዓለም ውስጥ አንድ ስልጠና አለ አሉ። እንደዚህ የሚል ስልጠና እዩኝ። ባለህበት ሂድ፣ ባለህበት፣ ባለህበት ሂድ። በቃ እንዲህ ነው አይደለ? ምንም ለውጥ የለም። እግዚአብሔር በሕይወትህ ካልተደሰተ፣ እግዚአብሔር በድርጊትህ ካልተደሰተ፣ እነግርሃለሁ ባለህበት ትሄዳለህ። ስለዚህ አሁን ጸሎት ለውጥ ይምጣ፣ ታምራት ይሁን፣ ደመና ይውረድ፣ ከዛ ድምፅ ይምጣ አይደለም መሆን ያለበት። ጸሎት መሆን ያለበት ጌታ ሆይ በድርጊቴ በሐሳቤ አንተ ተደሰት። ከዛ በኋላ ጠይቁ። ይሄ የሆነ ነገር ለማድረግ ስታስቡ፣ ስታደርጉ አይደለም፣ ገና ስታስቡ በዚህ ሐሳቤ በዚህ ድርጊቴ እግዚአብሔር ደስ ይለዋል ወይ ብላችሁ ጠይቁ። ያኔ መንፈስ ቅዱስ ይመልስላችኋል። ደስ አይለኝም ካለ አቁም፣ አልከብርበትም ካለ አቁም፣ አቁም። ምን አታገለ? አይጠቅምማ፣ ለውጥ አያመጣማ፣ ታምራት አያመጣማ።
የእግዚአብሔር ደመናን አያመጣማ፣ ድምፅ አያመጣማ። ምን ዋጋ አለው? ግን በዚህ ስራ፣ በዚህ ሐሳብ፣ በዚህ ድርጊት ተደስቻለሁ ካለ ቀጥል። ይኸውላችሁ አንድ ነገር ልንገራችሁ። አሁን ስለ ቁጥር አሁን ወደ አእምሮዬ ስለመጣ ነው። ቁጥር፣ ትልቁ ቁጥር ስንት ነው? አሁን በጣም የምንወደው የምናከብረው የትልቅ ባለሙያ፣ የባንክ ባለሙያ አለ፣ ወንድማችን ሙሌ ይነግረናል። ትልቁ ቁጥር ሙሌ ስንት ነው? አላውቀውም እንደምትል ተስፋ አደርጋለሁ። ማለት ምን ማለቴ ነው? ትልቁ ቁጥር ማለት በቁጥር ትልቁ ቁጥር አሁን 1000 ነው አይደል? 1000 ስንት ዜሮ ነው ያለው? ሶስት ዜሮ። 100,000 ነው አይደለም? 100,000 ስንት ዜሮ ነው ያለው? አምስት ነው መሰለኝ። ያው ስለማላቅ ነው፣ ይቅርታ። 1 ሚሊዮን ነው አይደለም? 1 ሚሊዮን ስንት ዜሮ ነው ያለው? ስድስት ዜሮ፣ ስድስት ነው፣ ልክ ነው። ስድስት ዜሮ ነው ያለው። አሁን እያልኩ እያላችሁ ሂዱ። ትልቁ ቁጥር ትሪሊየን የሚባል አለ አይደለም? እኔ ስንት ዜሮ እንዳለው አላውቅም። ኳትሪሊየን ደግሞ የሚባል አለ አሉ። ኳትሪሊየን የሚባለው 16 ዜሮዎች አሉት። አይገርምም? እነዚህ 16 ዜሮዎች ዋጋ የሚኖራቸው በፊቱ ያለው ቁጥር ሲኖር ብቻ ነው። ለምሳሌ አንድ ኳትሪሊየን ስንት ዜሮ አለው ብያችኋለሁ? 16። ያቺ ከፊት ያለችዋን አንዷን ካነሳችኋት እነዛ 16 ዜሮዎች ዜሮዎች ናቸው፣ ለምንም አይጠቅሙም። እነሱ ዋጋ የሚኖራቸው ከፊት ያለው አንድ ቁጥር ሲኖር ብቻ ነው፣ ወይ ሁለት ሶስትም ሊሆን ይችላል። ቁጥሩ ሲኖር ነው። ልንገራችሁ፣ እግዚአብሔር ደስ ያልተሰኘበት ህይወት ከኋላ በጣም ብዙ ነገር ቢኖረውም ያ ነገር ሁሉ ዜሮ ነው። እግዚአብሔር አይከብርበትም። ለጌታ ብለህ ልትሮጥ ትችላለህ። ለጌታ ብለህ ልትዘምር፣ ለጌታ ብለህ ልትሰብክ፣ ለጌታ ብለህ ልትሮጥ፣ ለጌታ ብለህ ልትሸመግል፣ ለጌታ ብለህ፣ ለጌታ፣ ለጌታ፣ ለጌታ ብለህ ብዙ ዜሮዎች ከኋላ ሊኖሩ ይችላሉ። እግዚአብሔር የሚያየው ግን ልንገራችሁ፣ ከኋላ ያሉትን ዜሮዎች ሳይሆን ከፊት ያለውን ቁጥር ነው። እሱ እግዚአብሔርን ደስ ካሰኘው እነዛ ዋጋ ይኖራቸዋል። አገልግሎት ዋጋ ይኖረዋል። እግዚአብሔር የሚከብርበት፣ የሚደሰትበት፣ ማዳኑን የሚገልጥበት ይሆናል። እኔ እግዚአብሔር እድሉን እንደሰጠው አገልጋይ ነግራችኋለሁ፣ እባርካችኋለሁ። እግዚአብሔርን ደስ በሚያሰኝ ማንነት እግዚአብሔር ይባርካችሁ። ይህንን ስብከት አርብ ሰብኬው ቢሆን ኖሮ ብዙ ሰዎች ተነስተው አሜን ይሉ ነበር። እናንተ ተረጋግታችሁ አሜን። ግድ የለም፣ እድል ልስጥ እንደገና። እግዚአብሔር እግዚአብሔርን ደስ በሚያሰኝ ማንነት ይባርካችሁ። አዎ። እሺ፣ ሁለተኛውን ጥያቄ ልጠይቅ። እግዚአብሔር በልጁ በመደሰቱ ምክንያት እነዚህ ከሆኑ፣ እነዚህ ደግሞ ነገሮች እንዲሆኑ ምንድን ነው ማድረግ ያለብን ነገር? ሁለት ነገር ብቻ ተናግሬ እጨርሳለሁ። ሁለት ነገር፣ ከዛ በላይ ካበዛው አስቁሙኝ። እሺ፣ ሁለት ነገር። አንደኛውና የመጀመሪያው ነገር ምናልባት በውስጡ ብዙ ጭቅ ያለ ሀሳብ ይኖረው ይሆናል። የመጀመሪያው ነገር የክርስቶስን አይነት ህይወት እንኑር። ምንድን ነው ያልኩት? በቃ እሱ ነው ሞዴላችን። እሱ ነው ሞዴላችን። ሌላ ሞዴል የለንም። አሁንም ወደ አይምሮዬ ስለመጣ አንድ የመጽሐፍ ቅዱስ ክፍል ላንብብ። ኢሳይያስ ምዕራፍ 42ን ተመልከቱ። እሱ ሞዴላችን ነው። ኢሳይያስ ምዕራፍ ስንት ነው ያልኩት? አዎ፣ ኢሳይያስ 42 ላይ የሚገርም ነገር ስለ ሞዴላችን ይናገራል። ከቁጥር 1 ጀምሬ ላንብበው። እግዚአብሔር ስለ ኢየሱስ የተናገረው ቃል ነው። እንደዚህ ይላል፣ እነሆ ደግፌ የያዝኩት ባሪያዬ። ምን አድርጌ ያዝኩት? ደግፌ የያዝኩት ባሪያዬ። ቀጥሎ ያለው ቃል በጣም ልቤን ያሞቀኝ። ነፍሴ ደስ የተሰኘችበት ምርጤ። Wow! ይህንን ነው እኛ ሞዴል የምናደርገው። ሌላ ሞዴል የለንም ወገኖቼ። ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን ምን አደርጋለሁ አለ። ስለዚህ ከማን ነው መማር ያለብን ብንል መማር ያለብን ከዚህ ሰው ከጌታ ነው። እግዚአብሔር ምርጤ ካለው፣ እግዚአብሔር የነፍሴ ደስታ ነው ያለው ካለው፣ ምርጤ ካለው፣ መንፈሴን አድርጌበታለሁ ካለው ከክርስቶስ ሕይወት ነው የምንማረው። ስለዚህ እግዚአብሔር እነዛን ትልልቅ ነገሮች እኛን እንዲከተሉን የምንፈልግ ከሆነ ወገኖቼ የክርስቶስን ሕይወት እንኑር። ክርስቶስ ምን አይነት ሕይወት ነበረው? አንድ ሁለት ሶስት ነገር እዚሁ ክፍል ውስጥ እናያለን። ቅድም ያነበብኩት ሉቃስ ላይ አንደኛ የጸሎት ሕይወት ነበረው። ኢየሱስ ወደ ተራራ የሄደው ለምንድን ነው ይላል መጽሐፉ። አይሰማኝም። ለጸሎት ነው የሄደው። ሲጸልይም ነው እነዛ የሆኑት። ስለዚህ ጸሎት ዋና ነገር ነው ለክርስቲያን። እንግዲህ ተመልከቱ፣ እሱ እግዚአብሔር በዚህ ልክ ለሱ ተናግሮ ምን ብሎ ተመልከቱ። በጣም ይገርመኛል። በቃ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ ተብሎ ምንም አይነት እንከን የሌለበት ጌታ እሱ እንኳን ምን አስፈልጎታል? ጸሎት አስፈልጎታል። ወደ ተራራ ሄዶ ይጸልይ ነበር። ሌሊቱን ሙሉ ይጸልይ ነበር። በእግዚአብሔር ፊት አያሌ ቀን ይጸልይ ነበር። በጾም በጸሎት የጌታን ፊት ይፈልግ ነበር። የክርስቶስ ሕይወት አንዱ መገለጫው ምንድን ነው ብትሉ የጸሎት ሕይወት ነው። እግዚአብሔር የጸሎት መንፈስ ያፍስስብን። እውነቱን ለመናገር ዛሬ እኛ እየጸለይን አይደለንም። እኔ እንዲያውም ልንገራችሁ፣ ግድ የለም ልንገራችሁ፣ ይጠቅማችኋል። ተንበርክከን እንኳን እየጸለይን አይደለም። ብዙ ሰው ተንበርክኮ ነገር ነው የሚያስበው። ተንበርክኮ ሌላ ሂሳብ ነው የሚሰራው። አጥብቆ መጸለይ፣ ትላንትና ጌታ ያንን ይናገረን ነበር። አጥብቆ መጸለይ ማለት በዕብራይስጡ እንደዚህ ነው የሚለው፣ በጸሎት ውስጥ ሆኖ መጸለይ፣ በጸሎት ውስጥ ሆኖ በጸሎት ተጠምቆ መጸለይ። እግዚአብሔር ይህንን መንፈስ ያፍስስብን። ነግራችኋለሁ፣ ካልጸለይን አናመልጥም። የማይጸልይ ሰው ለውጥ አያመጣም። የማይጸልይ ሰው ደመና አይወርድለትም። የማይጸልይ ሰው ድምፅ አይሰማም። የማይጸልይ ሰው ክብር አያይም። በእውነት ይሄ የእኔ ድካም ነው የምነግራችሁ። እግዚአብሔር ግን ይህንን ድካም ያንሳብን። ተኝተን ይነጋልናል። ብዙዎቻችን አንጸልይም። እግዚአብሔር ጉልበታችንን ያድስ። እስቲ ጉልበታችሁን ያዙ እንደዚህ። ይሄንን ጉልበት እግዚአብሔር ያድስ። ይሄን ልባችሁን ያዙ እስቲ። ይሄንን ልብ እግዚአብሔር ያድስ። በቃ የሚንበረከክ የሚጸልይ፣ ኦ ሃሌሉያ! እንዲህ አይነት ጉልበት እግዚአብሔር ይስጠን። የክርስቶስ ሕይወት አንዱ መገለጫ ምንድን ነው ብትሉ ኢየሱስ የጸሎት ሰው ነበረ። ኦ ሃሌሉያ! የጸሎት ሰው። ሁለተኛው የክርስቶስ ኢየሱስ ጸባይ ምንድን ነው? ሁለተኛው ነገር ብትሉ የጸሎት ሰው ብቻ አይደለም፣ የፍቅር ሰው ነበረ። የርኅራኄ ሰው ነበረ። እስቲ አሁን አንድ ጥያቄ እናንተ ልጠይቅ። ተራራ ላይ ወጥታችሁ ልክ ኢየሱስ በሕይወቱ የሆነውን ነገር ብታዩ፣ ለምሳሌ ብትለወጡ፣ ኤልያስና ሙሴን ብታዩ፣ ከእናንተ ጋር ቢነጋገሩ ስለሚቀጥለው ሕይወት እና ደመና ቢወርድ ከዛ ውስጥ ደግሞ ድምፅ ብትሰሙ፣ ከዛ በኋላ ያው ትዕይንት ከተፈጸመ በኋላ ወደ ታች ብትወርዱና ሰዎችን ብታገኙ፣ ወደ ቤተ ክርስቲያን ብትመጡ የምታገኟቸውን ሰዎች ምንድን ነው የምትሏቸው? ምንድን ነው የምትሏቸው? አንተ ቀልድ፣ እኛ እዛ ስንት ነገር አይተን፣ አረ ቀልድ አንተ፣ እኛ የእግዚአብሔርን ክብር አይተን ፊታችን ተለውጦ ምናምን። ግን የሚገርም ነገር ነው። ጌታ ኢየሱስ እንደሱ አላደረገም። የሚገርመው ይዟቸው የመጣቸው ደቀ መዛሙርት እነዛ ትልልቅ በምንድን ነው በሐዋርያት መካከል እንደ አዕማድ የሚታዩ ሰዎች ከዛ ክብር ጎለው ነበር ማለት ይቻላል። መጽሐፉ ሲናገር እንቅልፍ ምን አድርጓቸው ነበር ይላል። እናንብበው፣ ብናነብ ነው የሚሻል። ከየት አመጣው እንዳትሉኝ ከዚሁ ነው። ምንድን ነው የሚለው? ይህንን ከሉቃስ ይልቅ ማቴዎስ፣ ሉቃስም ይናገረዋል ለካ። ይኸውላችሁ 32 9:32 ላይ ሉቃስ እንደዚህ ይላል። ነገር ግን ጴጥሮስ ከእነርሱ ጋር የነበሩትም እንቅልፍ ምን አድርጓቸው ነበር ይላል? ከብዶባቸው ነበረ ይላል። እስቲ ማቴዎስ የሚለውን ደግሞ እናንብብ። ያው ሁለቱ ስለሆነ ስለዚህ ታሪክ የተናገሩት ግዴላችሁም እናንብበው፣ ይጠቅመናል። ወይም ያወጣ ሰው ማንበብ ይችላል፣ ችግር የለውም። ቁጥር ስንት ላይ ነው? አዎ፣ እንደዚህ ይላል። ደቀ መዛሙርትም ሰምተው በፊታቸው ወደቁ፣ ፈርተውም ነበረ ይላል። በጣም የሚገርም ነገር ነው። ፍርሃት ነበረባቸው፣ እንቅልፍ ከብዷቸው ነበረ። እንዴ፣ በጣም የሚገርም እኮ ነው። እሱ ከዛ አስደናቂ ከሆነው ክብር ሲወርድ እነሱ እንደዛ ሆነው ነበር። እንግዲህ አንፈርድም። ምናልባት መንፈሳዊውም ወይም አካላዊም ድካም ሊኖርባቸው ይችላል። ግን ከዛ ክብር የወጣው ጌታ፣ ከዛ ሁኔታ ውስጥ የወጣው ጌታ እነሱን ሲያገኝ ሁለት ነገር ወይ ሶስት ነገር አደረገ። አንደኛው ያደረገውን ልንገር። ማቴዎስ የተናገረውን ላንብብላችሁ። ተመልከቱ፣ ምንድን ነው የሚለው? ቁጥር 7 ላይ እንዲህ ይላል፣ ኢየሱስም ቀርቦ ምን አረጋቸው? እስቲ ዳሰሳቸው። Wow! አይገርም? እንዴት ትተኛለህ አላለም። አልፈረደም፣ አልፈረደም። ትጠፋለህ አላለም፣ አልፈረደም። ሰው ከዛ ክብር ውስጥ ወጥቶ ወደ አገልግሎት ሲገባ የሚያበረታታ ነው የሚሆነው፣ የሚዳስስ ነው የሚሆነው። እንደውም ዳሰሳቸው ብቻ አይልም፣ ተመልከቱ። ምክንያቱም እያንዳንዷ word በእግዚአብሔር ቃል ውስጥ value አለው፣ ትርጉም አለው፣ እውነት ነው። እንደዚህ ይላል ቁጥር 7 ላይ፣ ኢየሱስም ቀርቦ ዳሰሳቸውና ተነሱ አላቸው። ዳሰሳቸው። እስቲ ዳሰሳቸው በሉ። ይሄ የምን ምልክት ነው ብትሉ የፍቅር ምልክት ነው። የርኅራኄ ምልክት ነው። እኔ እኮ ክብሬን እንድታዩ ነበር ያመጣኋችሁ አይደለም ያለ። ይሄንን ትዕይንት አይታችሁ ሄዳችሁ እንድታወሩ አይደለም ያመጣኋችሁ አላለም። ዳሰሳቸው ይላል። መዳሰስ ብቻ አይደለም። ቀጥሎ ያለው ቃል ደግሞ ተመልከቱ። ዳሰሳቸው፣ ተነሱ አለና አንድ በጣም የሚገርም ቃል ተናገረ። አትፍሩ። እስቲ አትፍሩ በሉ። አትፍሩ አላቸው። መቼም የፈራን ሰው ነው አትፍሩ የምትሉት አይደለም? ይኸውላችሁ እኔ አሁን አትፍሩ እናንተም ብል የኔ አትፍሩ ምንም ላይመጣ ይችላል በእናንተ ህይወት። ይሄንን ግን ያለው ማን ነው? ማን ነው? በዛ ተራራ ላይ ፊቱ የተለወጠው፣ በዛ ተራራ ላይ የእግዚአብሔርን መለኮታዊ እጅ ያየው፣ ደመና የሸፈነው፣ ሰማይ የመሰከረለት መለኮት ኢየሱስ ነው የተናገረው። ከኢየሱስ ቃል አትፍሩ የሚል ቃል ሲወጣ ፍርሃት ይሰበራል። ዛሬ እነግራችኋለሁ፣ ጌታ የሚላችሁ እንደዚህ ነው፣ አትፍሩ። አትፍራ ወንድሜ፣ አትፍራ። የእሱ አትፍራ ቀንበር ይሰብራል። የእሱ አትፍራ ከወደክበት ያነሳሃል። የእሱ አትፍራ ያስቀጥላል። ዛሬ መልእክት አለኝ፣ አትፍሩ ወገኖች። ምናልባት በመንፈሳዊ ሕይወት ደክመን ሊሆን ይችላል። ብዙ የሕይወት ጥያቄ ኖረን ሊሆን ይችላል። ነግራችኋለሁ፣ ከዛ ክብር የወረደው ኢየሱስ የተናገረው ይሄንን ነው። ዳሰሳቸው። በኋላ ደግሞ ምን አትበሉ አለ፣ አትፍሩ። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። ከዛ በኋላ ቁጥር 8 ላይ እንደዚህ የሚል ቃል እናያለን። ዓይናቸውንም አንቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ይሄ በጣም ትልቅ መልእክት አለው። ኢየሱስን ብቻ አዩት። አሁን ሙሴ የለም፣ ኤልያስ የለም፣ ግን ማን አለ? ከሙሴም ከኤልያስም የሚበልጥ ማን አለ? ኢየሱስ አለ። ወገኖች፣ መልእክቴን እንዲህ በማለት ብቋጥረው ደስ ይለኛል።
ከዚህ በኋላ ምን ያህል በእግዚአብሔር ቤት እንደምንኖር፣ ምን ያህል እድሜ እንዳለን አላውቅም። ጌታ ነው የሚያውቀው። ግን እንደ አገልጋይ እመኛለሁ የቀረን ዘመን የልምላሜ ዘመን ይሁን፣ የምንለወጥበት ዘመን ይሁን፣ ተአምራት የምናይበት ዘመን ይሁን፣ ደመና የሚወርድበት ዘመን ይሁን፣ ክብር ድምፅ የምንሰማበት ዘመን ይሁን፣ ለየትኛውም የህይወት ጥያቄ ድምፅ የምንሰማበት ዘመን ይሁን። ግን ይሄ እንዲሆን ግን የህይወታችሁ በቃ ዋና ነገር እንድታደርጉት አንድ ነገር ጨብጣችሁ ይዛችሁ እንድትሄዱ እፈልጋለሁ። የትኛውንም ነገር ስታደርጉ፣ ለማድረግ ብቻ አይደለም፣ የትኛውንም ነገር ስታስቡ አንድ ጥያቄ ራሳችሁን ጠይቁ። ይሄ ያሰብኩት ሐሳብ፣ ይሄ ወደ ድርጊት ልለውጠው ያሰብኩት ሐሳብ እሱ እግዚአብሔርን አይሰማኝም ደስ ያሰኛል ወይ ብላችሁ ጠይቁ። እግዚአብሔር ካልተደሰተ ወገኖቼ ብዙ ዜሮች ከኋላ ቢኖሩም ዋጋ የለውም። አገልግሎታችን የብዙ ዜሮ ድምር ውጤት ነው የሚሆነው። እግዚአብሔር የሰማነውን ይባርክልን። እሺ፣ ጸሎት እናደርጋለን። ማናችንም አንንቀሳቀስም። ለጌታ አንድ ቃል ትገባለህ። ጠዋት ይሄንን ቃል ኪዳን አስገብቻለሁ። አሁን ደግሞ እናንተን እግዚአብሔር እድሉ እንደሰጠው አገልጋይ ቃል አስገባችኋለሁ። ወገኖች፣ ይሄ መንፈሳዊ ሕይወታችንን የሚጠብቅ ነው። እኛ የቤተ ክርስቲያን አባት ያችን አንድ ቃል ተናግረው ነው። እንግዲህ ተመልከቱ፣ እሳቸው አሉ ተብሎ ነው እኛ ስንት ትራንስፖርት አቋርጠን የሄድነው፣ ያስተምራሉ፣ ይመክራሉ ብለን። ግን 2 ደቂቃ ባልሞላ ቃል ተናግረው ነው የወረዱት። ምን አሉ? እሱን ስሙት፣ ደግሞ በሕይወታችሁ እግዚአብሔርን ደስ አሰኙት አሉ። ስለዚህ ይሄንን ተናግሬ ይሄንን ጸሎት ጸልየን እንጨርሳለን። ከኔ ጋር ትላላችሁ፣ ጌታ ሆይ በሉት። ጌታ ሆይ፣ በቀረልኝ ዘመን አንድ ነገር ላደርግ በፊትህ ቃል እገባለሁ። የትኛውንም ነገር ሳስብ ደግሞ ወደ ድርጊትም ለመለወጥ ስነሳ በቅድሚያ አንድ ጥያቄ አንተን እጠይቃለሁ። ይሄ ሐሳቤ፣ ይሄ ድርጊቴ አንተን ደስ ያሰኝሃል ወይ እልሃለሁ። አንተም ሐሳብህን ፍቃድህን ግለጥልኝ። በኢየሱስ ስም አሜን። ጌታ ይባርካችሁ።